ሁላችሁም ይህንን ቻናል ታውቁታላችሁ እና እዚህ ቻናል ላይ የተለያዩ ቪዲዮዎች፣ የተለያዩ game ኦች አውርደናል እና የእሱን ታሪክ ነው ዛሬ የምነግራችሁ። 2003 ላይ ተጀምሮ creator ኦች ውስጥ ከመታሰር ድረስ ደርሰው እና creator ኡ ሲጠየቅ እንኳንም የታሰርኩኝ ለዚህ ቻናል በጣም ነው የምወደው Pirate Bay ን ምናምን ብሎ ሰክሷል። እና ዛሬ እሱ ሙሉን ነው የምነግራችሁ፣ ተርክላችኋለሁ ማለት ነው guys ኦች። አዲስ ከሆናችሁ subscribe በማድረግ፣ እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት እኔ support ማድረግ ትችላላችሁ። እንደውም guys ኦች subscribe እንዳታደርጉ፣ ይህን ቪዲዮ መጨረሻ ላይ earn አደርጋለሁ የእናንተን subscription ማለት ነው። አሁን ወደ ቪዲዮ እንግባ። የዚህ company አጀማመሩ Swedish ውስጥ የሚገኝ Piratbyrån የሚል የ company ውስጥ ነው እና እዛ company ውስጥ ምንድነው አላማቸው? Piracy ን legal ለማድረግ ነው። በቃ ምንም game ከ online ላይ አውርዳችሁ መጫወት ትችላላችሁ፣ ምን አስጨናነቃችሁ ብለው ነው የሚያስቡት። አስተሳሰባቸው እንደዛ ነው እና ግን ምንድነው በ political way ነው፣ ምንም ሳይቀጡ እነሱ ምናምን ነው ያሰቡት። እና ምንድነው አስተሳሰባቸው ማለት argument ኣቸው አንድ game አሁን እንደ GTA piracy ባይኖር game ኡ successful አይሆንም። ለምን እኛ ሀገር game ኡን መግዛት የማይችል ስንት ሰው እሱን game download አድርጎ ተጫውቷል። እና piracy ባይኖር እንደዚህ አይነት company ዎች እንትን አይሆኑም፣ like hyped አይሆኑም። እና የእነሱም አስተሳሰባቸው ይሄ ነው። በቃ game ኡን addictive ካረግንላቸው በኋላ የግድ ብራቸውን ያወጣሉ ከዛ company ለመግዛት ማለት ነው። እና September of 2003 ላይ ማለት ሶስት employee of Piratbyrån፣ እነዚህ legal ለማድረግ የሚሞክሩ company ሶስት ሰራተኞች ለምን to next step አንወስደውም በማለት ፒተር፣ ጎትፍሪድ እና ፍሬድሪክ የሚባሉ ሶስት employee ዎች ወደ company ውን create ለማድረግ ወሰኑ። ከ BitTorrent አይተው ቀንተው ማለት ነው። እና obviously ደግሞ ምንም አይነት website ራሱን የቻለ server ያስፈልገዋል። እና ሜክሲኮ የሚገኝ አንድ ሰውዬ የሆነ company ውስጥ ይሄዱና እስቲ client ኣቸው ስለነበር እስቲ አንድ server ህን እንጠቀመው ለ Pirate Bay ምናምን ነገር ይሉታል። Sure ምናምን ብሎ ካስጀመራቸው በኋላ ልክ ይህን ነገር ሲያቅ፣ ለምን copyright የሆኑ ነገሮች ነው እየተላለፉ ያሉት እና ይህንን ሲያቅ ወፍ በቃ ፍቱ ምናምን ነገር አላቸው ማለት ነው። እና ይህ ሰውዬ እምቢ ካላቸው በኋላ ወደ ራሳቸው ሀገር ተመለሱ፣ ወደ ስዊድን ማለት ነው። ተመልሰው ጋትፍሪድ አንደኛው freak 200 ምናምን ያለው hard disk ነበረው RAM ኡ እና በጣም ትንሽ ነው፣ ግን በቃ በሱ ነው የጀመሩት። ቤታቸው ቁጭ ብሎ በትንሽ setup ምናምን ጀመሩ 2003 ላይ ማለት ነው። Officially launch አደረጉት። ከዛ ልክ 2004 ላይ ሲደርሱ guys ኦች 1 ሚሊዮን user ነበራቸው እነ ጋትፍሪድ ማለት ነው። Pirate Bay create ያደረጉት ሰዎች 1 ሚሊዮን user ነው በአንድ ዓመት ውስጥ የመጣላቸው ማለት ነው። እና 2006 ላይ ደግሞ በቃ everything share መደራረግ ተጀመረ። በቃ ከፀሐይ ስር ያለ ነገር እንዳለ movie ውን፣ ዘፈኑን፣ everything share መደራረግ ተጀመረ website ላይ። እና ደስ የሚሉት ደግሞ ጥጋባቸው ጥግ ድረስ ነው ማለት ነው። እዚህ ድረስ ነው በቃ ጥጋባቸው። ለምንድን ነው ካላችሁ like እንደ ሌሎች company ዎች አሁን ሜጋ የሚባል የሆነ ራሱን የቻለ እንደነሱ የሚሰራ አለ፣ share መደራረግ ይፋል እና እሱ ምንድነው አንዳንዴ በጣም ራሱን hide ያደርጋል። ማን create እንዳደረገው አይታወቅም ምናምን። እነዚህ ግን ፈታ ብለው ሚዲያ ላይ ይቀርባሉ ምናምን ነገር accusation ይደርስባቸዋል። ማንም screw them፣ ምንም care አይሰጣቸው። የራሳቸውን server አስገንብተው ፈታ ብሎ ነው እየሰሩ የነበረው እና በጣም share እየተዳረገ ነው። ከዛ copyright holder ኦች መጡ ማለት ነው። እና copyright holder ኦች መጡ። በቃ እናንተ ለምንድነው ስራችሁ ማትሰሩት? ፖሊስ ጋር ሄደው እንዲህ ስራችን ኩሮ መስራት አለባችሁ፣ እኛ እዚህ ስራችንን በነፃ ነው ሰው እየወሰደው ያለው እና ምናምን ሲሉ ለፖሊሶች ሲነግሯቸው ፖሊሶች ምንም care አልሰጣቸውም። Screw you ምናምን ነገር እያሏቸው ከዛ ልክ 2006 ላይ ሲጠጋ በቃ Pirate Bay ጥግ ነገር ጥግ ነካ። በቃ በጣም ታዋቂ የሆነ በጣም searchable ነው። ጨቅ movie ዎች download ማድረግ ይቻላል። እዚህ ላይ ምንም ነገር ማድረግ ትችላላችሁ። Pirate Bay ላይ የተለያዩ ነገሮችን ማውረድ ይችላል። ከዛ ይሄ ነገር ምንድነው ፖሊሶችን push ማድረግ ጀመረና ልክ 2006 ላይ የእስራት notice መጣላቸው ከፍርድ ቤት ማለት ነው። ደግሞ እንዳልኳችሁ ጥጋባቸው ጥግ ድረስ ነው አይደለ? እና ምንድነው 2006 ላይ ማለት ነው cease and desist የእስራት ወረቀት መጣላቸው እና ወደ 60 ምናምን ፖሊሶች መጥተው እነሱን አፍሰው ወደ ፖሊስ ጣቢያ ወሰዷቸው እና ሁሉንም server ኦች እንዲዘጉ ታዘዙ ማለት ነው። እና እነሱ ደግሞ የሚያስደስቷቸው like literally ከ3 ቀን በኋላ ኔዘርላንድስ ሄዱና unspecified የሆነ location ላይ server ኦቻቸውን ገጥመው ከ3 ቀን በኋላ እንትንን Pirate Bay ን ቀጠሉ ትላችኋለሁ ራሱን ማለት ነው company ውን። እና በጣም ጥጋባቸው ጥግ ድረስ ነው፣ ጥግ ድረስ ማለት ነው። እንደኔ ነው በቃ እንደ ኤልካፒታን ነው ጥጋባቸው። እና guys ኦች ልክ እነሱ እንደታሰሩ ሲሰማ በቃ like literally top የሆነ news ነው የወጣው። New York Times ዘግቦታል ይሄንን ነገር እና እንደውም more viewer ነው ወደ እነሱ የላኩት። እንዴ ምንድን ነው እንዴ Pirate Bay ምንድን ነው ምናምን ብሎ ሰው እንዳለ searchable ሆኑላችኋለሁ። በጣም የሚያስቀው ነገር አንዱ hacker በእነሱ መታሰርና እንደዚህ መጉላላት ተናዶ የራሳቸው የ Swedish ን ሀገር ፖሊስ website ኣቸውን down አረገው፣ አጠፋው።
ከዛ ልክ እነሱ ደግሞ እንደምንም ለፍተው የራሳቸውን website ልክ እንደከፈቱት የፖሊሶቹን፣ ከዛ የ government ኡን ደግሞ website አጠፋው freak ኡ ማለት ጠግቦ ማለት ነው። በጣም ነው የተመቸኝ hacker ኡ። እና እነሱ raid ከተደረጉ በኋላ 465ኛ visited website ነው የሆኑት። Like እንደዚህ illegal የሆነ website ም ሆኖ ግን ይህን ያህል በጣም ታዋቂ የሆኑ raid ከተደረጉ በኋላ እና ሁላ raid ከተደረጉ በኋላ ፖሊሶቹ ማለት lawyer ኦቹ፣ sorry፣ lawyer ኦቹ ወደ Pirate Bay side ተጠግተዋል። ለምን ካላችሁ ልክ የእነሱን server down ሲያደርጉ ወደ በጣም ብዙ small business owner ኦች ስራቸው ተጉላላ እና እንዴት እንደዚህ ለአንድ website ብላችሁ እንዴት ይህን ሁሉ የሰው ስራ ብር ትዘጋላችሁ? ሌላ ደግሞ ምንም አይነት cause የላችሁም አንድ ቦታ ለመፈተሽ እነሱ የነበሩበትን ቦታ ምንም አይነት cause የላችሁም በማለት ሂደው ከሰሷቸው። በዛ ላይ ደግሞ Swedish ውስጥ ለምንድን ነው የአሜሪካን ግፊት የምትሰሙት? በቃ ለምንድን ነው ግፊትም የምትሰሙት ምናምን ሲባል ለካ ውስጥ ለውስጥ የራሳቸው የሆነ deal ነበረ ማይታወቅ የ Swedish እና የአሜሪካ ማለት ነው። አፕሪል 7 2009 ላይ ማለት ነው create ያደረጉት ሶስቱ ጓደኛሞቾች እና server ኡን የሰጣቸው ሰውዬ የ1 ዓመት እስራትና ማለት ነው የ30 ሚላ ክፍያ የ Swedish ብር እና ወይም 4.6 ሚላ ብር የአሜሪካን ዶላር ክፈሉ ተባለና እኔ አልሰጣችሁም ወፍ አልከፍልም አለ። አንደኛው ሁላ ምንድን ነው ያለው? እውነት ለመናገር ብር የለኝም፣ ብር እየሰራ አይደለም Pirate Bay ታውቃላችሁ አይደለ? ብር እየሰራ አይደለም፣ ግን ብርን እንኳን ቢኖረኝ አቃጥየው ash ኡን እንኳን አልሰጣችሁም ለመንግስቱ አለ እና እናንተም በ political ተገፋፍታችሁ ነው ምናምን ነገር ሲል እሺ ብለው የ1 ዓመት እስራቱን ቀነሱላቸው፣ ወደ ወራት ምናምን ቀነሱላቸው። ግን 46 ሚላ ሆነ እና 6.6 ሚላ የአሜሪካን ብር እና 46 ሚላ ደግሞ የ Swedish ክሮን የሚባል ብር amount አላቸው እና እንደሱ ተቀጡ ተባሉ። እና አንዱ አልሰጣችሁም ብር አለ፣ ሁለቱ ደግሞ ይጠፋሉ፣ ወደ ተነስተው ወደ ሌላ ሀገር ይሄዳሉ። እና አንደኛው ከአንድ plane ወደ ሌላ plane transit ሊያደርግ ሲል ጋትፊልድ የሚባለው ልጅ ይታሰራል። ከዛ እሺ ልታሰር ደግሞ ለ Pirate Bay ካልሆነ ምናምን ብሎ ይታሰራል። እና የተለያዩ fan ኦች ወረቀት paper ይልኩለታል። በቃ እንዲፍታታ ምናምን እንወድሃለን፣ እንደኔ fan የምትልኩት አላችኋል፣ comment የምታደርጉልኝ ሰዎች እንደዚህ አይነት በቃ እንወድሃለን El Capitan ምናምን እያሉ text ያደርጉለታል። Text ሳይሆን ወረቀት ይልኩለታል። ከዛ በሱ ብቻ time ኡን ጨርሰው ይወጣል። እና ልክ እነሱ ከታሰሩ በአራተኛው ቀን ሌላ torrent website ተነሳ። ራሱን የሆነ ራሱን በቃ torrent website ተነሳ። ሳያዩት the same ነው። ከዛ በቃ እኛ war ኡን ተሸንፈናል አለ። ለምን ካላችሁ normally Pirate Bay ራሱን server የለውም። ምንድነው እኔ አሁን የሆነ ቪዲዮ download ሳረግ ከኔ ሌላ ሰው share ያደርጋል፣ share ይደረጋል። በቃ share መደራረግ ነው ስራችን። እና እኔ አሁን የሆነ አንድ game download አድርጌ ቤቴ ቁጭ ካረኩኝ ያን game በእኔ internet connection ለሌላ ሰው ይሰጠዋል። እሱን game ከእንትን ላይ ካወረዳችሁት ማለት ነው። እና እኛ በቃ ተሸንፈናል ምናምን አለ ፖሊሱ። ግን እውነት ለመናገርም ተሸንፈዋል። በቃ ጽድት ያለ ስራ ነው የሰሩት። ምንም አይነት server ስለሌለው ደግሞ down ማድረግ አልተቻለም። ለዛ ነው illegal የሆነው። መጠቀም አትችሉም። ይሄንን በተለይ ውጭ ያላችሁ ሰዎች በጣም ግርጣት ነው፣ ልትታሰሩም ሁላ ትችላላችሁ። እና guys ኦች ይሄን ይመስላል የእነሱ ታሪክ። አሁን የራሳቸውን አንደኛው አስተማሪ ሆኖ ቁጭ ብሏል። አንደኛው ደግሞ የራሱን website ከፍቶ እየሰራ ነው። የራሱ website የራሱን company create አድርጎ እየሰራ ነው ማለት ነው። አንደኛው የት እንደገባው አይታወቅም ማለት ነው። ሶስተኛው ጓደኛቸው ግን እውነት ለመናገር አሪፍ ስራ ነው የሰሩት። በጣም ለእኛ nerd ኦች በጣም ደስ ይላል። አዲስ ከሆናችሁ subscribe በማድረግ ተመችቷችኋል ብዬ expect አደርጋለሁ የኔ ትረካ። እንግዲህ እስቲ ከወደዳችሁት subscribe ማድረግ እንዳይረሳችሁ። አዲስ ደግሞ ከሆናችሁ እቺን ቪዲዮ like በመስጠት ካፒቴናችሁን support ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ነገር እንድሰራላችሁ የምትፈልጉት ነገር ካለ ከታች description ላይ አስቀምጡልኝ። የእኔ ስፖንሰር አሰሪ ይባላል። ስለ አሰሪ ስራ መፈለግ ነው ስራው በቃ። እና ሌላም ደግሞ ለእናንተም ስራ provide ማድረግ ትችላላችሁ ወይ ለእኛም ስራ መስጠት ትችላላችሁ። ኮሚሽን ይከፈላችኋል ማለት ነው። Guys ኦቼ ወዳችኋለሁ። በእኔ በኩል ጨርሻለሁ። ካፕቴናችሁ salute ብሏችኋል።